ፓርቲ አባላት በሰጠበት ወቅት ከአማራ ብሔራዊ ንቅናቄ አብን አባል የተመረጡትና ለአማራ ክልል ባህልና ቱሪዝም ቢሮ ኃላፊነት የተሾሙት አቶ ጣሂር መሐመድ ነበሩ። አቶ ጣሂር ሰሞኑን ከስልጣናቸው ተነስተው በአቶ መልካሙ ጸጋይ መተካታቸውን የአገር ውስጥና የውጭ መገናኛ ብዙሃን ዘግበዋል። ከ2 ቀናት በፊት ዜናው እንደተሰማ ስልክ የደወልንላቸው አቶ ጣሂር ከስልጣናቸው በገዛ ፈቃዳቸው መልቀቃቸውን ጠቁመው ለተጨማሪ ቃለ ምልልስ ለትላንት ቀጠሮ ሰጥተውን የነበረ ሲሆን ደጋግመን ብንደውላቸውም ስልካቸውን ስላላነሱ ልናገኛቸው አልቻልንም። አቶ ጣሂር ይህን ሹመት ያገኙት ከ2 ዓመት ከ7 ወራት በፊት ሲሆን የአሜሪካ ድምፅ የተመለከተውና በክልሉ ፕሬዚዳንት አቶ አረጋ ከፍያለው የተጻፈው የስንብት ደብዳቤ አቶ ጣሂር ከሚያዝያ 11 2016 ዓ.ም ጀምሮ ከስልጣናቸው መነሳታቸውን ይገልጻል። የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ አየለ አናውጤ አቶ ጣሂር በግል ምክንያት ከ6 ወር በፊት መልቀቂያ አስገብተው መልቀቃቸውን ለብዙሃን መገናኛዎች መናገራቸውን ገልጸው አስተያየቱን ተቃውመዋል።
እንግዲህ የክልሉ መንግስት ያነሳበት ምክንያት በዝርዝር ያነሳው አካል ቢናገር ጥሩ ነበረ። በግል ጉዳያቸው አመልክተው እንደለቀቁ ከወራት በፊት እንዳመለከቱ የተደረገ ነው እየተዘገበ ያለው። ተገቢ አይደለም። For that matter አመራር ተነስታ አዲስ ሰው ተሾመ የሚል ዜና በቂ ነበር። የተነሱበት ምክንያት ዝርዝር ነገር መግባት ውስጥ ባይገባ ጥሩ ነበረ። ከተገባ አይቀር ግን ከጠየቃችሁ ትክክለኛው ምክንያት እኔ ወደዚህ ተቋም ከመጣሁ አንድ አመት ሆኖኛል። እሳቸው ከእኔ አንድ አመት ከ6 ወር ቀድሞ ነው ቢሮ ኃላፊ የሆኑት። በዚህ አንድ አመት ውስጥ በርካታ ችግሮች ነበሩ። ካለፈው አመት መጨረሻ ጀምሮ ስንገመግም የቆየ ነው እንደ ተቋም። በአንድ በኩል ተቋሙን ቢሮ ላይ ሆኖ የሚመራው ቢሮ ኃላፊ አልነበረውም። እዚህ አይኖሩም፣ አይመጡም ወደ ባህር ዳር ለወራት ያክል ቢሮ ላይ የሉም። ሁለተኛ በሚመጡ ጊዜ የሚፈጸሙ ድርጊቶች ደግሞ ትንሽ የተቋሙን ሀብትና ንብረት ብክነት ለሚዳረጉ ድርጊቶች ስለነበሩ ከበጀት አጠቃቀም እና ተቋሙን ውጤታማ ሆኖ በመምራት ረገድ በእነዚህ ሁለት ጭብጦች የሚያጠነጥኑ በውስጡ ብዙ መገለጫ ያላቸው ነገሮችን አንስተን እሳቸውን ገምግመናል። እንደሚስተካከሉ ቃል ገብተው ነው አዲሱን በጀት ዓመት የጀመርነው። ነገር ግን ከዛ በኋላ ባሉ ጊዜያት ይሄ ችግር እየተባባሰ ነው የሄደው። ይሄ በመሆኑ ምክንያት የክልሉ መንግስትም በተለያየ መልኩ አሳውቀናል። መጨረሻም ዛሬ 2 ወር በተካሄደ የክልል ምክር ቤት ጉባኤ ከጉባኤ በፊት የቋሚ ኮሚቴዎች ተቋማት የሚከታተሉ ቋሚ ኮሚቴዎች ባሉበት በዝርዝር ግምገማ አንስተናል እና ቋሚ ኮሚቴው አምኖበት ለክልሉ መንግስት አሳውቋል። ከዛ በኋላ የክልሉ መንግስትም ተወያይቶ ከኃላፊነት እንዳነሳቸው እኛ መረጃው ከሰማን ቆይተናል።
አቶ አየለ ቢሮው የአመራር ችግርና የበጀት አጠቃቀም ጉድለት እንዳጋጠመው በመግለጽ የክልሉ መንግስት ጣልቃ ገብነት በደብዳቤ መጠየቃቸውን ገልጸዋል።
ለምሳሌ የባለፈው ዓመት የ2015 በጀት የተቋሙ በጀት በ4 ወር ውስጥ ነው ያለቀው። ከዛ በኋላ ለ8 ወር ተቋሙ በጀት የሚባል የለውም። 8 ወር ሙሉ መደበኛ ስራውን እንኳን ያልሰራ ተቋም ነው የነበረው 2015። ይህን እንደ ጉድለት እንደምናምን ሳይሆን ባለፈው ዓመት ስንገመግም ለምሳሌ አዲስም ስለሆንኩ ለቀጣይ በጀት ዓመት እንዳይደገም ነበር። የበጀት አመራር ጉድለቶች አሉ። ሌሎች ዝርዝር ጉዳዮችን አዲስ ነኝ አላውቅም። የሚመለከተው አካል የሚያጣራው ሆኖ ግን በእንደዚህ አይነት መንገድ በጀት አይመራም። የተቋም በጀት ያለው ውስን ሀብት ዓመቱ ሙሉ ተብቃቅቶ ይመራል እንጂ 4 ወር ጨርሶ ተቋምን ያክል 8 ወር መዝጋት ተገቢ አይደለም። በሚቀጥለው በጀት ዓመት መታረም አለበት። ሁለተኛ የጎደለውን በጀት እንኳን በጋራ እንኳን ክልሉ መንግስት ጠይቆ ስራ እንዳይሰራ እዚህ ተቀምጠው እየመሩ አይደለም። ለ3 ወር ለ4 ወር ምንም አይነት communication የላቸውም። ቢሮም አይመጡም። ከ6 ወር በላይ በአይን እንኳ ተያይተን አናውቅም። የአንድ ቢሮ ኃላፊ መንግስት ቢሮ ኃላፊ መጥተውም አያውቁም። ሰው በግምገማ እንደተነሱ ነው የማውቀው። እሱም ብቻ ሳይሆን በግምገማ ከመነሳትም ባለፈ መጣራት የሚገባቸው ምርመራ የሚያስፈልጋቸው auditing የሚያስፈልጋቸው ጉዳዮችን ጠቅሰን ለክልሉ መንግስቱ ደብዳቤ ጽፈናል በእኔ ፊርማ።
አቶ ጣሂር መሐመድ በቀረቡባቸው ክስና ውንጀላዎች ዙሪያ ምላሽ እንዲሰጡን ለማድረግ በእጅ ስልካቸው ላይ በመደወልና በጽሑፍ መልእክት በመላክ ይህ ዘገባ አየር ላይ እስከዋለበት ድረስ የተለያየ ሙከራ ብናደርግም ሊሳካልን አልቻለም።
ጋምቤላ ክልል ጆር ወረዳ ከአንድ ወር በፊት በታጣቂዎች በተፈጸመ በተባለ ጥቃት 51 ሰዎች መገደላቸውንና 12 ሕጻናት ታግተው መወሰዳቸውን የገለጸው የወረዳው አስተዳደር ከታገቱት ሕጻናት እስካሁን ስምንቱ መለቀቃቸውን አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽንም በጥቃቱ የሰዎች ሕይወት ማለፉንና የንብረት ጉዳት ማጋጠሙን የሚያሳዩ መረጃዎች እንደደረሰው ጉዳዩን ማጣራትም እንደጀመረ ገልጿል። ከግጭቱ ጋር በተያያዘ የተፈናቀሉ 6100 ሰዎች በቂ እርዳታ እየደረሳቸው እንዳልሆነ ያለው የትራንስፖርት ችግር በሰብአዊ እርዳታ ስርጭት ላይ እንቅፋት መፍጠሩን አስተዳዳሪው ተናግረዋል። የክልሉ አደጋ ስጋት ስራ አመራር ቢሮ በበኩሉ እስካሁን ድረስ ለተፈናቃዮች የምግብ እርዳታ እየቀረበ መሆኑን ገልጾ ምግብ ነክ ያልሆኑ ድጋፎች ደግሞ በሚቀጥለው ሳምንት እንደሚደርሳቸው ጠቁሟል።
ስመጥር የጃዝ ሙዚቀኞች እንደተወለዱበት የሚነገረው የሚያዝያ ወር የጃዝ ወር ተብሎ ይዘከራል።
በአውሮፓውያኑ የወሩ የመጨረሻ ቀን ደግሞ ዓለም አቀፍ የጃዝ ሙዚቃ ቀን ተብሎ ይከበራል። በ20ኛው መቶ ክፍለ ዘመን መባቻ ላይ በአፍሪካ አሜሪካውያን እንደተጀመረ የሚነገርለት የጃዝ ሙዚቃ የበርካታ ባህሎች ህብር እንደሆነና የዓለምን ሕዝብ አንድ የማድረግ አቅም እንዳለው ታምኖበት ቀን ተሰይሞለት እንዲከበር በዩኔስኮ ተወስኗል። የዘንድሮው ክብረ በዓል ማክሰኞ ሚያዝያ 22 ቀን በኢትዮጵያ የዩናይትድ ስቴትስ ኤምባሲ ውስጥም በተለያዩ ዝግጅቶች ተከብሯል። በዝግጅቱ ላይ ተገኝተው ንግግር ያደረጉት በኢትዮጵያ የዩናይትድ ስቴትስ አምባሳደር ኤርቪን ማሲንጋ የጃዝ ሙዚቃ በ1930ዎቹ በአሜሪካውያን አማካኝነት በኢትዮጵያ እንደተዋወቀ አውስተው በየጊዜው እድገት እያሳየ መምጣቱን ተናግረዋል። ይህ የሙዚቃ ስልት በዩናይትድ ስቴትስና በኢትዮጵያ የ120 ዓመታት የዲፕሎማሲ ግንኙነት ታሪክ ውስጥ ሚና እንዳለውም ገልጸዋል። ይህን ሲያስረዱም በሚያዝያ ወር ከተወለዱ የጃዝ ፈርጦች አንዱ የሆነውን የዱክ ኤሊንግተንን የኢትዮጵያ ጉብኝት ከታሪክ አጋጣሚዎች ውስጥ እንደ አንድ ማሳያ ጠቅሰዋል።
Duke Ellington visited Ethiopia in 1979, excuse me, 1973, and performed with Mulatu Astatke, the father of Ethio Jazz.
ዱክ ኤሊንግተን በ1973 ኢትዮጵያን ጎብኝቶ ከኢትዮ ጃዝ አባት ሙላቱ አስታጥቄ ጋር ተጫውቷል። በእውቁ የዩናይትድ ስቴትስ የጃዝ ሙዚቃ ሰው ሉዊስ አርምስትሮንግ ሳችሞ በተሰየመው ማዕከል የፎቶ ኤግዚቢሽን ላይ ዱክና ሙላቱ አብረው ሲጫወቱ የሚያሳዩ ፎቶዎችን አይቻለሁ። በጃዝ ታሪክ ውስጥ በጣም ትኩረት የሚስበው ጉዳይ ጃዝ ከመነሻው ጀምሮ በዓለም ዙሪያ ያሉ ሙዚቀኞችንና የሙዚቃ አይነቶችን በማሰባሰብ በየቦታው አዲስና ልዩ ነገርን መፍጠር የሚያስችል መሆኑ ነው። ጃዝ ዛሬም ድረስ እያደገና እየተሻሻለ ቀጥሏል። ይህ በ120 ዓመታት የዩናይትድ ስቴትስና የኢትዮጵያ የሁለትዮሽ ግንኙነት ውስጥ የአሜሪካና የኢትዮጵያ ሙዚቀኞች አንዳቸው በሌላቸው ላይ ተጽዕኖ በማሳደር በአንድነት ሲጫወቱ ከሁለቱም የተውጣጡ የሙዚቃ ቃናዎችንና
አማራ ክልል ሰሜን ጎጃም ዞን ጎንጂ ቆለላ ወረዳ በደህንነት ስጋት ስማቸው በይፋ እንዳይጠቀስ የጠየቁ የጎንጂ ቆለላ አንደኛ ደረጃ ትምህርት ቤት መምህር ካለፈው ወር ጀምሮ የደሞዝ ክፍያ በመቋረጡ ችግር ላይ መውደቃቸውን ነግረውናል።
እንኳን አሁን ለአንድያው ተቋርጦ ቀደምም እንኳን የሚመጣው ደሞዝ ይህን ያህል እዚህ ግባ ያው በአቅም ልክ ስለሚኖር ነው እንጂ እዚህ ግባ የሚባል ኑሮ አይደለም እየተኖረ የነበር። የባስ ብሎ አሁን ከዚህ 2 ወር መቅረቱ ግን ልጆች አሉን፣ ሌላ ቤተሰብ አለን የምናግዛቸው። ከዚህ ጋር ተያይዞ በጣም በጣም ተቸግረናል። አሁን ካለው ወቅት ጋር ተያይዞ።
በዚያው ወረዳ ገረገራ ሁለተኛ ደረጃ ትምህርት ቤት መምህር የሆኑትና ለደህንነታቸው ስለሚሰጉ ስማቸው እንዳይጠቀስ የጠየቁ መምህር ባለፉት 2 ወራት ደሞዝ ባለመከፈሉ መጪውን የፋሲካ በዓል ያለ ጾም መፍቻ እንደሚያልፉት ተናግረዋል።
አስተማሪው ሌላ የስራ እድል የለውም። ይችኑ የወር ደሞዙን አምኖ ነው እየሰራ ያለ። ከእጅ ወደ አፍ ኑሮ ማለት ይቺ ደሞዙ ናት፣ ሌላ የለውም። ደረሰብን ችግር ምንድን ነው? ጤፍ የለም፣ ሳሙና የለም፣ ዘይት የለም፣ ስኳር የለም። አስፈላጊ ነገር በሙሉ ቆሟል። አሁን የሚበላ ነገር ሳይኖር አመት በዓል አይታሰብም። በትንሹ ከዶሮ እስከ በግ ነው፣ ከፍ ሲል በሬ ነው። እኛ ግን አሁን የእንቁላል መግዣ የለም።
በአማራ ክልል የቀጠለው ግጭት በክልሉ ማህበራዊና ኢኮኖሚያዊ እንቅስቃሴ ላይ ችግር መፍጠሩን የተለያዩ የሰብአዊ መብቶች ተሟጋች ድርጅቶች ሲያሳውቁ ቆይተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባለፈው ጥቅምት መጨረሻ ባወጣው ሪፖርቱ በአማራ ክልል አንዳንድ አካባቢዎች በጸጥታ መደፍረስ ሳቢያ የተለያዩ ወረዳዎችን የሚያገናኙ የየብስ መጓጓዣዎች በመቋረጣቸው በቁጥርም ውስን በመሆናቸው የተነሳ በንግድና በማህበራዊ እንቅስቃሴ ላይ ተጽዕኖ መፍጠሩን ማመልከቱ ይታወሳል። ችግሩ መኖሩን ያመኑት በሰሜን ጎጃም ዞን የጎንጂ ቆለላ ወረዳ አስተዳዳሪ አቶ ጌታቸው ደገፋው በጸጥታ ችግር ምክንያት የሂሳብ ባለሙያዎች ቢሮ ገብቶ ለመስራት ፈቃደኛ ባለመሆናቸው መፈጠሩን አስረድተዋል።
ምንድነው ራሱን የቻለ payroll ተሰርቶ ወደ እኛም ጭምር መምጣት ስላለበት ይህንን ሊያደርግ ተቋሙ ላይ ሰው ሙሉ በሙሉ ተቋሙ ላይ ያሉ ሰዎች አሉ። Even መርሱ የሚባለው እነሱን የሚመራቸው ውስጥ ያሉ ሰዎች አሁን ቅሬታውን እየተቀበለ ችግሩ እንዲፈታ እያደረገ ያለ አጠቃላይ ያሉ ነገሮች እኛ ጋር contact የሚያደርጉ የመምህራን ማህበር አመራሮች ናቸው። ተወክለው እንኳ ይህንን ነገር ደሞዝ ብቻ ለማስከፈል ፍርሃት አለ። እዚህ ጫካ ካለው ቡድን እንዲመቱናል፣ ይገሉናል፣ ያፍኑናል አይነት ሀሳብም ጭምር ስላለ ለምን payroll ሰራህ ብሎም ጭምር እመታለሁ የሚል ሀሳብ ጭምር ያላቸው ብዙዎች ስለሆኑ ለዚያ ነው ደሞዛቸው የዘገየባቸው ማለት ነው። ራሱን የቻለ ጊዜያዊ መፍትሄ አሁን እየሰጠን ነው።
ከወቅቱ የጸጥታ ችግር አኳያ ስማቸውን በይፋ እንዳንጠቅስ የጠየቁን የጎንጂ ቆለላ አንደኛ ደረጃ ትምህርት ቤት መምህርና የወረዳው የመምህራን ማህበር አባል።
አለመሆናቸውን የገለጹልን አስተያየት ሰጪ በወረዳው ከ1000 በላይ መምህራን በከፋ ችግር ውስጥ እንደሚገኙ አመልክተዋል።
ከአንደኛ እስከ ሁለተኛ ደረጃ 52 ትምህርት ቤት ነው ያለ። መምህራን ብዛት 1182 መምህር ነው ያለ። ይሄ በሙሉ አልተከፈለውም። ባላወቅነው ነገር እንደዚህ እየተጎላላ መፍትሄ ሊሰጠን አልተቻለም።
የተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት በምህጻሩ ዩኤን ኦቻ ባለፈው ሳምንት አርብ ባወጣው ሪፖርት እንዳስታወቀው በአማራ ክልል በቀጠለው ግጭት በምስራቅና በምዕራብ ጎጃም እንዲሁም በደቡብ ጎንደር ዞኖች ከሚገኙ ትምህርት ቤቶች 89% የሚሆኑት ተዘግተው ይገኛሉ።
ባለፉት 2 ወራት ደመወዝ እንዳልተከፈላቸው ገለጹ ይላል ዘገባው። በሰሜን ጎጃም ዞን ጎንጂ ቆለላ ወረዳ ላለፉት 2 ወራት ደሞዝ እንዳልተከፈላቸው የገለጹ ከ1000 በላይ የሚሆኑ መምህራን ችግር ውስጥ መውደቃቸውን ተናግረዋል። በወረዳው በሚገኙ 52 የአንደኛና ሁለተኛ ደረጃ ትምህርት ቤቶች የሚያስተምሩት መምህራኑ ኑሯቸውን የሚገፉት በወራዊ ደሞዛቸው ብቻ በመሆኑ ዩኒቨርሲቲ ለሚማሩ ልጆቻቸው የሚላክ ገንዘብ ጨምሮ ቤተሰቦቻቸውን ለመደገፍ እንደተሳናቸው ገልጸዋል። ቡድን የስነ ተዋልዶ መብትን የምርጫ ዘመቻ ዋናው ጉዳይ አድርጎ በመንቀሳቀስ ላይ ነው። የፍሎሪዳ ግዛት አዲሱን ሕግ ተግባራዊ ባደረገበት ዕለት ምክትል ፕሬዚደንት ካማላ ሃሪስ በግዛቲቱ የምርጫ ዘመቻ አድርገዋል።
This is a fight for freedom. The fundamental freedom.
ይህ ለነጻነት የምናደርገው ትግል ነው። አንድ ግለሰብ በራሱ ሰውነት ላይ ለሚያደርገው ነገር መንግስት ሳይሆን ግለሰቡ ራሱ እንዲወስን የሚያደርግ ትግል ነው።
የፍሎሪዳው አዲስ የውርጃ ሕግ በአገሪቱ ካሉት ተመሳሳይ ሕጎች ሁሉ ጠበቅ ያለ ሆኖ ተገኝተዋል። በመሆኑም በህዳር ወር በሚደረገው ምርጫ ድምፅ ሰጪዎች የስነ ተዋልዶ መብት በግዛቲቱ ሕገ መንግሥት ይካተት እንደሁ ድምፅ ይሰጣሉ። ከ2 ዓመታት በፊት የአገሪቱ ጠቅላይ ፍርድ ቤት የውርጃ መብትን የሚጠብቀውን ሕግ ማንሳቱን ተከትሎ ግዛቶች የየራሳቸውን ሕግ በማውጣት ላይ ናቸው። በጠቅላይ ፍርድ ቤቱ ውሳኔውን ካሳለፉት ስድስት ዳኞች ውስጥ ሦስቱ የተሾሙት በቀድሞ ፕሬዝደንት ዶናልድ ትራምፕ ነው። እንደገና ምክትል ፕሬዝደንት ካማላ ሃሪስ።
Across our nation, we witness a full-on assault.
በመላ ሀገሪቱ በየግዛቱ በስነ ተዋልዶ መብት ላይ ጥቃት ተሰንዝሯል። ኃላፊነቱንም የሚወስደው ማን እንደሆነ መረዳት አለብን። ይህን የሚያደርጉት የቀድሞ ፕሬዝዳንት ዶናልድ ትራምፕ ናቸው።
ትራምፕ አዲሱ የፍሎሪዳ ሕግ ከመጠን በላይ የጠነከረ እንደሆነ ቢናገሩም ሕጉ በየግዛቶቹ ለመውጣታቸው ምክንያት መሆናቸውን ግን በኩራት ይናገራሉ።
እንደ ግዛቶቹ የተለያየ ሊሆን ይችላል። በርካታ ግዛቶች የተለያየ የሳምንታት ገደቦች ሊኖራቸው ይችላል። አንዳንድ ግዛቶች ይበልጥ ወግ አጥባቂ ሕግጋት ሊኖራቸው ይችላል። በስተመጨረሻ የሕዝብ ውሳኔ ነው ተፈጻሚ የሚሆነው። ልባችሁ የሚነግራችሁን ተከተሉ፣ ወይም ሃይማኖታችሁን ወይም እምነታችሁን ተከተሉ።
ፎርት ፒርስ በተባለውና በፍሎሪዳ በሚገኘው የማዋለጃ ክሊኒክ የተገኘችው ጀርኔካ በአዲሱ ሕግ ምክንያት ወጣት ሴቶች ሕይወታቸውን ያጣሉ የሚል ስጋት አላት።
ይህ ማለት በርካታ ሞት ይኖራል። እንደ እውነቱ ከሆነ 6 ሳምንት በጣም አጭር ጊዜ ነው። ጽንስ ማስወረድ ግን በህጋዊም ሆነ በህገ ወጥ መንገድ መቀጠሉ አይቀርም። በየመንገዱ ሊፈጸም ይችላል፣ አደገኛም ይሆናል።
የክሊኒኩ ባለቤት ካንደስ ዳይ እንደሚሉት ሕጉ ተግባራዊ ከመሆኑ በፊት ብዛት ያላቸው ታካሚዎች ወደ ክሊኒኩ ጎርፈው ነበር። የ6 ሳምንት ገደቡ እጅግ ጠንካራ እንደሆነም ይናገራሉ።
And a lot of girls don't even know they're pregnant until they're 6 weeks. They think they're 4 weeks because they haven't seen their period yet.
ብዙ ሴቶች 6 ሳምንት እስከሚሆናቸው መጸነሳቸውን ላያውቁ ይችላሉ። የወር አበባቸውን ካላዩ ከጸነሱ 4 ሳምንታቸው ሊመስላቸው ይችላል። በአልትራሳውንድ ስናያቸው 6 ሳምንት ሞልቷቸው እናገኛለን። ታካሚዎች ደግሞ በሁለት የተለያዩ ቀናት መመርመር አለባቸው።
በክሊኒኩ ደጃፍ ላይ የተሰባሰቡት የውርጃ ተቃዋሚዎች ወደ ክሊኒኩ የሚገቡ ሴቶችን ትኩረት ለማግኘትና ለማናገር ይሞክራሉ። ታሚ ሃሊ የተባሉ ሴት ወይዘሮ የግል ተሞክሯቸውን ያጋራሉ።
እዚህ የተገኘሁት ጽንስ ማስወረዴ ጎድቶኝ ስለነበረ ነው። ሌሎች ሴቶች እንዲጎዱ አልፈልግም። ገብተው ውርጃውን ፈጽመው ሲወጡ ሌላ ሰው ሆነው ነው የሚወጡት። ሕይወታቸውን እንደ ወትሮ መቀጠል ቢሹም ከውርጃውም በኋላ ያላቸው ሕይወት በፍጹም ጥሩ አይሆንም።
ውርጃ እንዲቆም ማድረጉ በርካታ የሪፐብሊካን ድምፅ ሰጪዎችን የሚያነቃቃ ጉዳይ ቢሆንም፣ ተቀራራቢ በሆነው ፕሬዝደንታዊ ፉክክር ጉዳዩ የያዘውን ፖለቲካዊ አደጋ ዶናልድ ትራምፕ ይገነዘባሉ።
ሁሌም ልባችሁን ተከተሉ። ማሸነፍ ግን አለብን። እየተዳከመ ያለ ሀገር ነው ያለን። ያንን ማስቆም አለብን። ሀገራችንን ታላቅ እናደርጋለን።
በኮንግረስ ያሉ የሪፐብሊካን አባላት ውርጃ በመላ አገሪቱ እንዲታገድ ይሻሉ ሲሉ ምክትል ፕሬዚደንት ካማላ ሃሪስ ተናግረዋል። ትራምፕ ግን ይህ አስፈላጊ እንዳልሆነ ይከራከራሉ። ምክንያቱም ይላሉ፣ ግዛቶች የየራሳቸውን የውርጃ ሕግ ማውጣት ስለሚችሉ። ችግሩ መኖሩን ያመኑት የቆንጂ ቆለላ ዋና አስተዳዳሪ አቶ ጌታቸው ደገፋው በአካባቢው ባለው የጸጥታ ችግር ምክንያት የሂሳብ ሰራተኞች ቢሮ ገብተው ለመስራት ፈቃደኛ ባለመሆናቸው የተፈጠረ መሆኑን አስረድተዋል። በአሁኑ ወቅት ከመምህራን ማህበር ጋር በመነጋገር አዲስ ሰራተኞች ተመድበው ችግሩን ለመቅረፍ ጥረት እየተደረገ እንደሚገኝም አመልክተዋል።
ካቻቱሮቭ ወደ ጋዜጠኝነት የገባው በመንግስት የሚተዳደሩት የቴሌቪዥን ጣቢያዎች ላይ የማይሰሙ ዜናዎችን ለሩሲያውያን ወገኖቹ ለማቅረብ በማሰብ ነው። ሩሲያ ዩክሬንን ወረረችናም ታዲያ ሞስኮ ውስጥ የሚገኙ ጋዜጠኞችን ስራ አዳጋች የሚያደርጉ አዳዲስ ገደቦችን ጣለች።
Every independent media in Russia was thinking how to
ጦርነቱ በተጀመረ ጥቂት ቀናት ውስጥ በመታገዱ እያንዳንዱ ነጻ ሚዲያ መቀጠል ስለሚችልበት መንገድ ማውጣት ማውረድ ይዟል።
ካቻቱሮቭ ዛሬ በስደት ከሚገኙ በግምት ቁጥራቸው ከ1500 በላይ የሚሆኑ የሩሲያ ጋዜጠኞች ውስጥ አንዱ ነው። እርሱና ባልደረባው የሚሰሩበት ኖቫያ ጋዜጣ በአውሮፓ በዚህ ዓመት ፓሪስ ላይ ሶስተኛ ቢሮውን ከፍቷል። በሁለት ሰዎች የሚንቀሳቀስ ሲሆን ይህን መሰል ቢሮዎችና ሌሎች መገልገያዎችን እንደ እርሱ በስደት ላይ ከሚገኙ የሙያ አጋሮቹ ጋር በመጋራት ይሰራሉ። ካቻቱሮቭ በዩክሬን በመካሄድ ላይ ያለውን ጦርነት ትኩስ መረጃዎች ጨምሮ አውሮፓና ሩሲያ ነክ ዜናዎችን በአገር ውስጥ ላሉና ከአገር ውጭ ላሉ አንባቢዎቹ ያቀርባል። ሩሲያ ውስጥ ይህን መሰሉ ዜና ብርቱ ሳንሱር ይጠብቀዋል። በአንጻሩ ማህበራዊ ሚዲያ አመቺ ሁኔታ ፈጥሮለታል።
It's indeed very hard to get information from Russia. Not only because we're not physically there, but also because
በአካል እዚያ ባለመሆናችን ብቻ ሳይሆን ሩሲያ ውስጥ በጠቅላላው መረጃ ማግኘት በጣም አዳጋች ነው። እኛ የማንመረጥ መገናኛ ብዙሃን በመሆናችንም ለእኛ መረጃ የሚሰጡ ሰዎች ያለ ጥርጥር አደጋ ሊገጥማቸው ይችላል።
ኖቫያ ጋዜጣ ሞስኮ የማይፈለጉ በሚል ከፈረጀቻቸው በደርዘን የሚቆጠሩት የመገናኛ ብዙሃን ውስጥ አንዱ ነው። ይህም